በልመና አይሆንም። ስለዚህ አትለምናት። እየተከታተልክ ወደድኩሽ አፈቀርኩሽ ማለት ግን ማቆም አለብህ። እራትሽ ኩራትሽ ይላል የሀገራችን ሰው። ኮራ ማለት ያስከብራል። ብዙ ሙዚቃዎቻችንና ፊልሞቻችን ውስጥ የምናየው ወንድ ልጅ ሴቷን በፍቅር ሲለምናት፣ በጣም ሲንከራተት፣ ራሱን ሊያጠፋ ሲሞክር፣ መጠጥ ውስጥ ሲገባ፣ ሱስ ውስጥ ሲገባ፣ ከዛ ደግሞ ሴቷም ተጠቅሞብኝ ሲበቃው ተወኝ ስትል ነው የምንሰማ። እንደዛ ነው። ይለምናታል፣ በጣም ይከተላታል፣ ያሳድዳታል። ከዛ ደግሞ ትቆይና እሷ ደግሞ ተጠቅሞ ተወኝ፣ በቃ ሲበቃው እንደ ልቡ እንደፈለገ አድርጎ ትላለች። ፊልሞቻችን ወንዶች ሴቶችም ልመና መርመጥመጣቸውን በስፋት አሳይተውናል። በገሃዱ ዓለም ያለ ቢሆንም እንኳን ወንድ ልጅ በፍቅር ልመና ማልቀስ የለበትም፣ ኮራ ማለት አለበት በሚል የሚነግሩን ጥቂት ናቸው። ብዙዎቻችን ሴቶችም ይሁን ወንዶች ፍቅርን በልመና ለማግኘት እንሞክራለን። ለምኖ ያገኘ ግን የለም። ፍቅር በይሉንታ ማግኘት አይቻልም። ወሲብ ይቻል ይሆናል። የሆነችን ሴት ስለለመንካት፣ በጣም ስላሳደድካት፣ በጣም ስላስጨነቅካት okay ብላ ለአንድ ቀን ምናልባት ወሲብ ልትፈጽም ትችላለች። ግን ለፍቅር አይሆንም። በቃ ፎንቃዋ ጠለፈ፣ ነገርካት፣ እምቢ ካለች ላሽ በል፣ ሌላ ምርጥ ምርጥ chick ሞልቷል። እንደ ለማኝ ትንቅሃለች። እኔም ዛሬ አትለምናት እልሃለሁ። ለምን ካልከኝ አምስት ስትለምናት የሚገጥሙህን ችግሮች እነግርሃለሁ። ለዚህ ግን ሳቢሳን subscribe አድርገህ ተከተለኝ። መልካም ቆይታ ይሆንልህ። አንደኛውና የመጀመሪያው ያንተ ልመና እንድታፈቅርህ አያደርጋት በፍጹም። ይሄን ማለት በደንብ ማስተዋል ያለብህ ነገር ምን እንደው ታውቃለህ? እዚህ ላይ ስለለመንካት ወይም ደግሞ አፈቅርሻለሁ፣ ወድሻለሁ፣ የኔ ውድ ምናምን እያልክ ስለተከተልካት እንድታፈቅርህ ወይም ደግሞ ያ በእሷ ልብ ውስጥ ወይም በእሷ ልቦና ውስጥ አንተ ልትገባ አትችልም። አንተ ተገደህ ሌላ ሰው ልትወድ አትችልም በፍጹም። በተመሳሳይ ሴቷም አንተ ስለወደድካት ትወድሃለች ማለት አይደለም። አልወድህም፣ አትመቸኝም፣ አትከታተለኝ ካለችህ አእምሮዋን አስገድደህ ልትቀይረው አትችልም በፍጹም። ጥያቄ በጉልበት አትቀበለውም። በቃ ካልወደደችህ አልወደደችህ ማለት ነው። ያንተ ድርሻ ታዲያ ምንድን ነው? አልወድህም ካለችህ፣ አንዳንድ ወንዶች እኮ አሉ፣ በቃ እኔ አልወድህም፣ እባክህ ተወኝ፣ ህይወቴን ልኖርበት፣ እኔ ሌላ ህይወት አለኝ፣ እኔ ሌላ ፍቅረኛ አለኝ እያለችው ግን በጣም በመከተል፣ እንዴት ነው፣ በመከተል ጊዜውን የሚፈጅ ወንድ አለ። አትከተላት። ያንተ ድርሻ ስሜትህን መናገር ነበረ፣ ተናግረሃል። የሆነችን ሴት ወደድካት እንበል፣ አፈቀርካት። ከዛ በቃ ስሜትህን ከተናገርክ በኋላ ዞር ላሽ ማለት አለብህ። እንዲሁም ሰሞኑን ዩቲዩብ ላይ አንድ ምን ሰማሁ መሰላችሁ? ከህይወቷ ይሄ እንዴት ነው ተማሪ ናት፣ አፈቀርኩሽ አላኝ ምናምን አይነት ነገር አለች እና በጣም እየተከተላት በጣም ይረብሻት ነበር። እሷ የምን ጊዜ ነበራት? የመማር ጊዜ ነበራት። መማር ትፈልግ ነበረ። ግን በጣም እየተከተለ በትምህርት በቃ አፈቅርሻለሁ፣ ወድሻለሁ፣ ልሞት ነው፣ ያላንቺ ህይወቴ ባዶ ናት፣ ስራዬን መስራት አልቻልኩም ምናምን እያለ በጣም ይከተላት ነበር። ከዛም እንደሆነ ታውቃላችሁ ከስራው ተባረረ። ይሄ ለአንተ ምንም አይጠቅምህም። ያው ትወዳታለህ፣ ታፈቅራታለህ፣ ጠየካት። ከጠየካት በኋላ እምቢ ካለች ለምን ትጃጃላለህ? ለምን ትከተላታለህ? አንደኛ የእሷን ጊዜ ነው የምትገል። እየጠላች የባሰ ትጠላሃለች። ሴት ልጅ by the way የሚለምናት ነው በፍጹም አትወደውም። እየተከተለ የሚያስቸግራትን እየተከተለ በቃ ሞትኩልሽ፣ አበድኩልሽ፣ ልፈነዳ ነው፣ እንደዚህ ልል ነው፣ ህይወቴ በተመሰቃቀለ፣ በፍጹም እንደዛ ስላልካት የምትወድህ አይምሰል። እየጠላች ለማኝ እንደሆንክ ነው የሚሰማት። የሚስማማትን መወሰን የእሷ ድርሻ ነው። እስኪ ዞር ዞር በል አንተ። እንዴት ነው ይሄ? አንተን የሚወዱ ብዙዎች ይኖራሉ። ልክ አንተ አንድ ምንድን ነው የሚባል ተረት አለ። የምንወደውን ስናሳድድ የሚወደን እናጣለን። እውነት ነው። ስለዚህ በዙሪያ በጣም ብዙ ሴቶች አሉ። እንዴት ይሄ ማየት አቃተ? በዙሪያ በጣም ቆነጃጅቶች አሉ። ይሄ እንዴት ያቅትሃል? የሆነን ሰው ካፈቀርከው ከወደድከው ማለት ይሄ ፍቅር የሚተው ነገር ላይሆን ይችላል። ግን ደግሞ አልወድህም፣ እኔ አልፈልግህም ካለችህ በቃ ይቺ ሴት አትወድህም፣ አትፈልግህም። ግን ምናልባት ጊዜ እስኪ ላስብበት ምናምን ካለችህ ለአንተ የሆነ ስሜት አላት ማለት ነው። ለአንተ ልትሰጥ የፈለገችው ነገር አለ ማለት ነው። ግን አልወድህም፣ እኔ ፍላጎት የለኝም ከአንተ ጋር ካለች በቃ አትፈልግህም። ስለዚህ ላሽ ማለትና ዞር ማለት ነው ያለብን። እንዲህ አይነት ወንዶች ማቆም አለባችሁ። መነዛነዝ ብላችሁ ከሆነ በቃ በጣም መከተል የምታበዙ ወንዶች አላችሁ። ሁለተኛው ስትለምን ተስፋ ያጣህ ይመስላታል። ስትለምናት የሆነ ተስፋ ያጣህ ነው አንተን የሚያስመስልህ። ፍቅር በፈቃደኝነት በቅርርብ ተጀምሮ ያድጋል እንጂ በልመና ሆኖ አያውቅም። ፍቅር ተፈጥሯዊ ነው። ስትፈላለግ ነው። ስትለምናት ከእሷ በቀር ማንም እንደሌለ እያረጋገጥክላት ነው። በለመንካት ቁጥር፣ በተከተልካት ቁጥር፣ መውጫ መግቢያ ባሳጣሃት ቁጥር በቃ ከኔ ሌላ ምንም አያውቅም ይሄ ወንድ፣ ከኔ ሌላ ሰው የለውም፣ በዙሪያው እሱን የሚወዱት እሱን የሚፈልጉት ሴቶች የሉም። እንደዚህ ነው የምታስብህ። ግን ደግሞ ይሄን ነገር ደግሞ አንተ በቃ አትከታተላት፣ እስኪ አትለምናት።
ይህን መተው አለብህ። እርግፍ አድርገህ ወደ ጎን መተው ነው ያለብህ። ይህ ደግሞ ምን እንደሚነግራት ታውቃለህ? ተስፋ የቆረጠ ወንድ ለእርዳታ እንጂ ለፍቅር አይሆንም የሚለውን ነው አእምሯ የሚነግራት። ኮራ ጀብነን ቀብረር ያለን ወንድ ሴት ልጅ ትወደዋለች። ለምንድን ነው የምትወደው ብትሉኝ፣ የሆነ ለእኔም ከጥቃት ይጠብቀኛል አይነት፣ ያድነኛል አይነት፣ ይሄ ኮራ ያለ ወንድ ነው፣ በጣም ለፍቅር ይመቸኛል፣ እንደዛ ነው የምታስበው። ግን ደግሞ እንዴት ነው፣ በተለማመጥካት ቁጥር፣ እሷን ባሳደድካት ቁጥር ተስፋ የሌለህ፣ ተስፋ የቆረጠ ወንድ፣ የሆነ ለእርዳታ አንተን ለመርዳት እንጂ ይሄ ለፍቅር የምትሆን አይነት ነህ ብላ አታስብህም። ስለዚህ ጠንቀቅ በል። ሶስተኛው ደግሞ ስትለምናት እንደ ዕቃ ትጫወትብሃለች። የምትለምናት ሴት የትኛውንም ጉዳይ ለመፈጸም አንተን መጠቀሚያ ታደርግሃለች። በልመና ያገኘኸውን ፍቅር በልመና ማስቀጠል አለብህ ማለት ነው። ለምነህ አገባሃት። እኔ ለምሳሌ አንድ experience አለኝ። የሆነች ልጅ እሷ ብዙ ፍቅር የላትም። አንደኛ በኢኮኖሚ ብዙ ስላልነበረ ልጁ፣ ከዛ ሁለተኛም ይሄ እንዴት ነው ለእሱ ብዙ ቦታ አልሰጠችውም። ብዙ ነገሩ ሌላ ህይወት አይነት ነገር ጀምራ ነበር፣ ግን በጣም ነበር የሚወዳት የነበረ እና በጣም ይለምናታል። ከዛ በልመና ሲሉ ሲሉ አገባት። ከዛኛው side አማራጭ ስላጣች ነበር ያገባችው። አገባት። ህይወት ጀምረው እየኖሩ በጣም የሚገርመው 3 ዓመት አካባቢ በትዳር ሲቆዩ በልመና ነው። በቃ ሄዳለሁ ትላለች። ከዛ መጨረሻ ፈረሰ ትዳሩ። ምክንያቱም ይችን ሴት እንዴት ነው ያገኛት? በልመና ነው ያገኛት። ስለዚህ ሁልጊዜ ህይወትህ በልመና የተመሰቃቀለ ይሆናል። እሷን ስትለምን፣ የሆነ ነገር ስትል ስትለምናት፣ እንደ ወንድ ያለ ክብር፣ እንደ ወንድ ያለህን ክብር ነው አሳልፈህ የምትሰጣት። ክብሩን ያጣ ወንድ ደግሞ በቁሙ የሞተ ወንድ ነው። ክብር በነገራችን ላይ ለሁሉም ለሰው ልጅ አስፈላጊ ነገር ነው። ግን ደግሞ ወንድ ልጅ በተለይ ክብር ከሌለው፣ የማይከበር ከሆነ፣ በዙሪያ ያሉ ሴቶች ትዳሩ ፍቅረኛው የማታከብረው ከሆነ በቃ በቁሙ እንደሞተ መቁጠር ነው ያለበት። የማትወድህን ሴት ለምነህ አብረሃት አትኖር። እንደምትበልጥ ስለምታውቅ መጠቀሚያ ነው የምታደርግ። ለምሳሌ አንድ ምሳሌ እናንሳ። ጥሩ ገንዘብ አለህ፣ ስራ አለህ፣ ቤት አለህ፣ መኪናም ይኖርሃል። የተለያዩ ቁሳቁሶች በደንብ ይሄ ለህይወት እንዴት ነው ገንዘብ የሚባለውን ደረጃ አሟልተሃል። በጣም ጥሩ፣ በቃ ጥሩ የሚባል አይነት ህይወት ነው ያለህ እንበል። ግን ይቺ ሴት ምንድን ናት? ምናልባት ባዶዋን ነው የመጣችው። ምናልባት ስታገባት ምንም የላትም። እኔ እወድሻለሁ፣ በቃ ፍቅርሽን ነው፣ ከአንቺ ገንዘብ አልፈልግም ብለህ ነው ያገባሃት እንበል። ከዛስ ስለለመንካት ብቻ ነው አብራ የሆነችው። ምናልባት በጣም ስትለምናት ሳትወድ በግዷ ገንዘብህን ብላ ልትገባ ትችላለች። ከዛ ስትወጣ ግን አንተ ያፈራኸውን፣ አንተ ብዙ መከራ በልተህ፣ አንተ ብዙ ውጣ ውረድ አይተህ፣ አንተ ብዙ ድካም፣ አንተ ብዙ የሰው ፊት ገርፈህ ያመጣኸውን ንብረት እኩል ተካፍላ ትሄዳለች። መኪናህንም ቤትህንም ብዙ ነገርህን ማለት ነው። እንዲህ አይነት ሴቶች በጣም ብዙ አውቃለሁ እኔ። እንዲሁም በቅርብ ጊዜ አንዲት ሴት ከባሏ ተፋታች አሉኝ እና ዩኒቨርሲቲ ጨርሳለች። ከዛ አገባችው። በጣም የተሻለ ህይወት ያለው ሰው ሀብታም ነበረ። ከዛ ወለደችለት። ወልዳ ስትመጣ ግን ቤት ገዝታ ነው የገባች። ቤቱን አሽጣ፣ መኪናውን አሽጣ፣ በስሙ ያለውን ገንዘብ ሳይቀር ተካፍለው ነው የመጣች። ምናልባት ይሄ ሰው ለምኖ ነው ያገባት ብዬ እንጂ ብትወድህ ያንተን ይሄን ገንዘቡን ወይም ደግሞ ልመናውን መጀመሪያ ባታይ ፍቅርም ብላ እሷ ወዳ ብትመጣ ይሄ ነገር አይደርስብህም። ስለዚህ አትለማመጥ። አራተኛው ትክክለኛ አፍቃሪህን እንዳታገኝ ያደርግሃል። አንዲትን ሴት አፍቅረህ እሷን መለመኑ ስራ አድርገዋል እንበል። በአንጻሩ ሌሎች መልካም ሴቶች የማግኘት እድልህ እየባከነ ነው። ትኩረትህ እሷ ከማትወድህ አንዷ ሴት ላይ ብቻ ነው። ሰው እንደ መፈለግ የሚያኩራራው ምን ነገር አለ? ሰውን እንደ መለመን ምን የሚያሳፍርና የሚያሳንስ ነገር አለ? እስኪ ንገረኝ። የትኛውም ሰው ሲወደድ፣ የትኛውም ሰው ሲፈቀር፣ የትኛውም ሰው ሲለመን በጣም ነው የሚኩራራ። በጣም ኩራት ይሰማዋል። እኔ ተወዳጅ ነኝ ማለት ነው፣ እኔ ተፈቃሪ ነኝ፣ እኔ እንዲህ ነኝ ማለት ነው ይላል። ግን አንተ ስትለምን ደግሞ አንተ በጣም ስትልከሰከስ በስሯ በጣም የሚያሳፍርና በጣም የሚያሳንስህ ነገር ነው። አንተ በዚህ ያፈቀርካትን ሴት ስትለምን ያንተው አፍቃሪ ካልሆነ ሰው ጋር ግንኙነት ትጀምራለች። አንድ ቦታ ላይ ችክ አትበል። አንድ ቦታ ላይ አትቸከል። አንተ ሰው ነህ። የሆነ የቆመ ህንፃ አይደለም። የሆነ የቆመ ህንፃ አንድ ቦታ እንዳቆምከው ይኖራል። አንተ ግን መንቀሳቀስ የምትችል ሰው ነህ። ዞር ዞር ብለህ አካባቢ ላይ ያሉ ሴቶችን ማየት የምትችል ወንድ ነህ። ስለዚህ ለራስህ ዋጋ ሊኖርህና ክብር ሊኖርህ ይገባል። አምስተኛው ለራስህ ያለህ ዋጋና ግምት በአሉታዊ ሀሳቦች ይሞላብሃል። የሆነችን ሴት እየተከተልክ ስትለምናት፣ ማትሆነ ሴት ጋር ስትኖር በቃ እኔ አልወደድም ማለት ነው፣ እኔ እንደዚህ ነኝ ማለት ነው። እስኪ ለምሳሌ ገንዘብ ቸግሮት የሚለምንን ሰው ተመልከት እስኪ። ታዝንለታለህ እንጂ አታከብረውም። እሱ ራሱን አዋርዶ እድሉን፣ ዘመኑን፣ ዘመዱን ራሱን ይወቅሳል። በቃ ቸግሮታል።
የሆነ ቤተክርስቲያን ላይ ወይ የሆነ ሃይማኖት ተቋም ላይ ስትሄድ ገንዘብ የሚለምኑ ሰዎችን ትሰጣቸዋለህ። በጣም ታዝንላቸዋለህ። በጣም በቃ ያሳዝኑሃል። ገንዘብ ትሰጣቸዋለህ። ግን ደግሞ ልክ በዙሪያህ እንዳሉት ሰዎች፣ በአካባቢህ እንዳሉት ሰዎች፣ የተሻለ ኢኮኖሚ ካላቸው ሰዎች አንጻር ታከብረዋለህ? አታከብረውም? በፍጹም። ታዝንለታለህ እንጂ ምንም ለሱ ክብር የለህም። ምክንያቱም ይሄ ሰው ራሱን አዋርዶ ራሱን ዝቅ አድርጎ ገንዘብ ቁጭ ብሎ እየለመነ ነው መንገድ ላይ። እንደ መለመን አስቀያሚ ነገር የለም። ፍቅር የሚለምን ሰውም እኔ እኮ አልረባም፣ ደደብ ነኝ፣ መልኬ ግም ነው፣ ድሃ ስለሆንኩ ነው እያለ ራሱን ዝቅ ያደርጋል። ይሄ ድሃው ሰው ወይም ደግሞ ገንዘብ የሌለው ሰው፣ መንገድ ላይ ቁጭ ብሎ የሚለምን ሰው የሆነ አንተን ገንዘብ ጠይቆ ትንሽ ሳንቲም ስትሰጠው እንኳን ይከፈዋል። ወይኔ ወይኔ ድህነቴ፣ እንደዚህ አይነት ህይወት ብኖር፣ ወይኔ ድህነቴ እያለ ብዙ ሰዎችን ይወቅሳል። በዙሪያ ያሉ እናት አባቱን የወለዱትን እናትና አባቱን ሳይቀር ይወቅሳል። ስለዚህ አንተም እኔ እኮ ደደብ ነኝ፣ እኔ እኮ አልረባም፣ መልኬ ግም ነው፣ ድሃ ስለሆንኩ ነው እያልክ ራስህን ዝቅ ታደርጋለህ። ሰው ራሱን ዝቅ ሲያደርግ ነው መንገድ ላይ ወጥቶ የሚለምነው። በነገራችን ላይ ፍቅር መለመን ያንተ ዋጋ ያራክሰዋል። ዋጋህን ነው የሚያወርድብህ። ባለቤቱ ያራከስከውን አንተነትህን ማን እንዲያከብርልህ ትፈልጋለህ? የሚገባህን የማታውቅ ዋጋህ ርካሽ እንደሆነ ትረዳሃለች። ፍቅር በመለመን ዋጋህን አታሳንስ። አንተን በማጣት የቀረባት ነገር እንዳለ ትወቅ እንጂ፣ እንደቀረህባት ትወቅ እንጂ አንተ እንዳልቀረችብህ አድርገህ ተዋት። ዋጋህን የማይረዳ ሰው በመለመን እንዲያፈቅርህ አታስገድደው። ለአንተ ዋጋ ያለው ሰው ያንተን ዋጋ የሚያቅልህ። ለምሳሌ አንድ ልብስ ልትገዛ ስትሄድ ዋጋውን ታውቀዋለህ። ወይም ደግሞ የሆነ እቃ፣ የሆነ ቁስ ነገር ልትገዛ ስትሄድ ዋጋውን አውቀህ ነው የምትሄደው አይደለ? ስለዚህ ያንተን ዋጋ እንድታውቅልህ ማድረግ አለብህ እንጂ ዋጋህን የማይረዳህን ሰው በመለመን ጊዜህን አታባክን። እንደ ወንድ ልጅ በምርጫዎቹ የሚጸጸት የለም። በእድሜ እየበሰልክ ስትመጣ ወንድ ልጅ ምርጫዎቹ የሚሰፉት እድሜው ሲበስል ነው። በለጋው ወይም ደግሞ በወጣትነት እድሜው የሆነችን ሴት አፍቅሮ በጣም ሊሟቅቅ ይችላል፣ ሊለምን ይችላል። ሲበስል ደግሞ የምትለመንበት ጊዜ ይመጣል። ቀስ በቀስ ቀስ በል ቀስ በል ተረጋጋ። በአንተ ጊዜ መጫወት ጀምር። በሰዎች ወይም በሴቶች ጊዜ መጫወትን አቁም። የማስተዋልና የትምህርት ምዕራፍ ነው። በቃ እስኪ የትኛዋን ሴት ልቅረብ? የትኛዋን ሴት ናት ለእኔ የምትሆነኝ? እኔም እንዴት ነው ሴት ልጅ ስቀርብ ምን ማድረግ ነው ያለብኝ? መለመን ነው ያለብኝ? እንዴት ነው ፍቅሬን የምገልጸው? በየትኛው መንገድ ፍቅሬን ልግለጽላት የሚለውን ነገር በደንብ አድርገህ አስብበት። በደንብ አድርገህ ልታስተውል፣ በደንብ አድርገህ ልታስብበት ይገባል። ግን ደግሞ ጊዜህን ከማይረቡ ሰዎች ጋር እየተከተልክ ከማትረባ ሴት ጋር፣ ከማትሆን ሴት ጋር ጊዜህን ማቃጠልና ማባከን የለብህም በከንቱ። ምክንያቱም ጊዜ ወርቅ ነው። Time is gold ይባል አይደለም? ጊዜ ወርቅ ነው። ስለዚህ ለዚህ ነገር መጠንቀቅና ሴት ልጅ ስትቀርብ እንዴት አርጌ ነው ምጠይቃት፣ እንዴት አርጌ ነው ማፍቀሬን የምነግራት? ስለዚህ በፍጹም ከልመና መውጣት አለብን። ውድ የሳቢሳ ቤተሰቦች፣ የዛሬው የሳቢሳ ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ነገር ግን ይሄ ሀሳብ ይሰራልን የምትሉ ካላችሁ comment ላይ ጻፉልኝ። ዛሬው ፕሮግራም ይሄን ይመስላል። መልካም ጊዜ ይሆንላችሁ።